በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ ውዳሴ ማርያም ትርጓሜ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘኢይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ ለፍጥረት ሦስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በዕለተ ሰኑይ ክርክር አልቋልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘኢይትነበብ በዕለተ ሠሉስ ይላል። ቃለ ጻፊ ነው። እርሱ ግን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲያኛውን፣ ምክሕ የወዲህኛውን፣ ምክሕ የወዲያኛውን፣ ወቀዳሚተ መድኃኒትነ ቀዳሚት የወዲህኛውን፣ መድኃኒት የወዲያኛውን፣ ወመሠረተ ንጽሕነ መሠረት የወዲህኛውን፣ ንጽሕ የወዲያኛውን፣ ኮነ በማርያም ድንግል፣ በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም በዚህ ቀን ከነገሥታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ኢያሱም መድኃኒት ብትባል የድነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትባል የንጽሕናችን መሠረት መሆን አልተቻለህም። የመመኪያችን ዘውድ የደህንነታችን መጀመሪያ የንጽሕናችን መሠረት ድንግል ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ጥንት ሕይወቶሙ እንዳለው ጥንት ሕይወት የሚባል ጌታ አኃዜ ዓለም በራሑ ኵሉ ሕዝብ ውስተ እዴሁ መሠረተ ዓለም ይጸውር ልደ ወይነብር ጠፈር እንዲል መሠረተ ዓለም የሚባል ጌታ በድንግል ማርያም ተገኘልን። ትላንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ተገኝታለችና አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሁና ተሰጥታለችና፣ ፍጻሜው ግን ለሰው ሁሉ ጸጋ ሁና ተሰጥታለችና። አንድም መርሕ ለመንግሥተ ሰማያት ማለት ነው። ምእመናንን መርታ ገነት መንግሥተ ሰማያት አግብታለችና። አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማኅበረ መሃይምናን ወሕዝበ ተላኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘብራስጢ እንጂ አይለውም፣ ዘብራይስጢ እንጂ አይለውም ብሎ ማርያምሃ ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተ ወለደት ለነ ዘእግዚአብሔር ቃል የመመኪያነቷ በቅጽል አመጣው። አምላካዊ ቃል በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ሰው ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቀ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ነገር ማኅተመ ድንግልናዋን ሳይለውጥ ወለደችው። መንክር ኃይለ ወልዶታ ዘኢይትነገር ድንቅ የሚሆን የመውለዷ ስራ የማይመረመር ነው። የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመረው ግብር ከወለድሽው ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሐተታ እንደ ሰኞ። እስመ በፍቃዱ በእርሱ ፍቃድ፣ ወበሥምረተ አቡሁ በአባቱ ፍቃድ፣ ወበመንፈስ ቅዱስ በመንፈስ ቅዱስ ፍቃድ መጽአ ወአድኀነነ ሰው ሆኖ አዳነን። አንድም ሰው ሆኖ አድኖናልና። መንክር ብለህ እሰር። መጽአ በከውሕ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም እመቦ ዘይቤ ተዐብዮ ለብእሲ እምቅድመ ይፍጥሮ ውጉዝ ለይኩን ብሎ ሊቁ በ11ኛው ግዘት አነስቷቸዋል። እኒህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረደ ላዕሌሁ ለመልአከ ሞት ካለው ተዐብዮ የሚል ጥሬ አገኘን ብለው ይህንን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኚ እመቤታችን በድንግልና ጸንተሽ ብትገኚ ለአንቺ የተሰጠሽ ጸጋ ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና፣ አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢርን እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባትና ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከመንገዱ እልፍ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ላይ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍስሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ ክርስቲያን ብሎ ይሄዳል። ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይህም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋይ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ። አንድም ድንጋዩ የታቦት፣ ዘይት የሜሮን ምሳሌ። አንድም ያዕቆብ የቀሳውስት፣ ድንጋዩ የአሕዛብ፣ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አንቲ ውእቱ ዘርእየ ሙሴ በነደ እሳት ወኢትውዒ። ነደ እሳት ሰፍሮባት በነደ እሳት ተከባ ሳታቃጥል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጎም አይሄድምና እንዲህ አለ። ነደ እሳት ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ታሪክ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳ ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ሚስጥር እንመረምራለን ባላችሁ ጊዜ አንድ ወገን ሁናችሁ ሂዱ ሲል ነው። ኢትፈርሃ ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያጸድዕ እንዲል። አንድም ሙሴ የመናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ትከይድ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጥንት ናትና አይሳነ ፍርሃትህን ከልብህ አርቅ ሲል ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ተምሮ ነበርና ይኸውም ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያለቁትምና ነበልባል ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና። ፍጻሜ ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል፣ አንድም የትስብእትና የመለኮትን ነገር ከሚነገርበት በጫማ መግባት አይገባም ሲል። ወእሳተ መለኮቱ ኢያውዐያ ሥጋኪ፣ ባሕርየ መለኮቱ አይለውጥሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት፣ ገበሬ ያልጣለባት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሠሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟል ተባልሁኝ አለው። ገጽየሰ ኢያስተርኢ ለከ ወድኅሬሰ ትሬኢ ገጽየ ብሩታ፣ ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ ኋላ በደብረ ታቦር መሥዋዕት ሆኜ በምቀርብባት ጊዜ እታይሃለሁ ሲለው ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲላት ያቺ በታች ይቀበርባታል፣ በላይ ቤት ይሰሩባታል፣ ዘር ይዘሩባታል። አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖሩባት ናት። እመቤታችንንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርይ ዕንቈ ክቡረ። ዮሴፍ እየጠፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደተቆለፈች ሳጥን ከነ መክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁ አግኝቶባታል። ሳጥን የእመቤታችን መቆለፊያ ያው የማኅተመ ድንግልናዋ ዕንቁ የጌታ ምሳሌ ወልድ ይትሜሰል በዕንቁ ባሕርይ ሥጋሃ በሥጋሁ ወብርሃነ በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታ ያገኘንብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም፣ ተጸውረ ወወለድኪዮ፣ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥመዋል። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል። አንድም ሥጋዊውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭሩ ቁመት በጸባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመሰገኑት። በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋል። አንድም የመላእክት ደስታቸው የምትሆኝ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳለ ትንቢት ዘነቢያት እንዲል። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ ከአንቺ ጋር አንድ ባሕርይ ሆኗልና። ተፈሥሒ ደስ ይበልሽ። አንድ እግዚአብሔር በጸጋ ቢጋርድብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና። ተፈሥሒ ደስ ይበልሽ። ሰብአ ፌንቆን ተወከፍዎ ወእለሰ ተወከፍዎ ወወሀቦሙ ሥልጣነ እንዲል። ፍሥሐ ኩሉ ዓለም ያለው ለመልአክ ቢቀጽሉ ምስጋናው ተፈሥሒ እያለ ነውና ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም፣ ሕያዋን ዓለም የፈጠረ ሕያውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት።
20ውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ እስመ ድልዎ ተሰመይኪ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ ኅስውኪ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮት አትወልድምና ማለት ከእሷ አልተከፈለምና ሲል ነው። ወአኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል። አንድም ድሉት ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋሃ ቅዱስ ወነፍሳ ቅድስት ፈጠረ ሎቱ በመንፈስ ቅዱስ ሕያው መቅደስ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉም መናገር ነው። ከሁሉ አንዱ ሰለሞን ባለ አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሰራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባህሪ ተከፍላ በሴት አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በኖህ፣ ከኖህ ወደ ያፌት ወደ ካም አልሄደችም። በሴም አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከቂጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለዱ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርታ አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ ከሴ፣ ከሴም ወደ ሰባቱ እቡዳን ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ከአንተም በሮብዓም ተቀርጻለች። ከእርሷ አምላክ ይወለዳል። የሮብዓም ወገኖች ጸልተው ተመቅኝተውት ሰቅለው ይገሉታል። እሊያም የአርጤምስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነገር ነግሮታል። አያይዞ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንማ አባቶች ስንቱንን ብሎ በእርሷ ተስፋ ያመነ በእርሷ ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት አይደል፣ እንዲህ ማለት ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱ ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው። ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኵሉ ፍጥረት። ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበው እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሰው ሁሉ ሥጋውን ደሙን ሰጥቶ የሚመግበው እርሱ ጡትሽን ይዘሽው አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩባት ማያገባው ከእርሷ ከተገኘው ከጌታ የተገኘ ነውና። አንድም ነዋ ወለድኪ ባለ ጊዜ በዮሐንስ እኛን ለእርሷ መሰጠቱ ነውና። እሞሙ ለኵሎሙ ሕያዋን አለ። ናንቃዕዱ ኀቤኪ ትስአሊ በእንቲአነ፣ ትለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑን በዚህ ይታወቃል። ለምኝልን እናት ለምኝልን ዘንድ አይልምና። ኦ ድንግል ድንግል፣ ኦ ቅድስት ንድ ክብርት፣ ኦ ወላዲተ እግዚእ ጌታችንን የወለድሽው፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ወለውቱ ገባሬ ሠናያት። ፈጣሪ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዲል 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻልንምና ናርምም ዝም እንበል። በብዙኅ መንክረ ራእይ በብዙ ኅብረ መልክ በብዙ ጾታ መልክ 22ቱ ስነ ፍጥረት የፈጠረ። አንድም ሀብትኪ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስ በብዙ ጾታ እድል እድል የሚያድል የእሱን የሥጋዊውን ነገር ጠንቅቀን ፈጽመን መናገር አይቻልንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚያሰጥ እንደ አእምሮ ስፋት እንደ ሃይማኖት ጽናት ነውና። ወበከመ ይደልዎ ኢበቍዖ እንዲል፣ ወበከመ ይደልዎ ኢበቍዖ እንዲል ዕበይን ሥጋዊ ሲል ምን አለ ቢሉ ወአሰርገወ ዕበይሃ ለጥበብ እንዲል። አንድም ዕበዮ በብዙ መንክረ ራእይ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻልንምና ናርምም ዝም እንበል። አንድም በብዙ ኅብር ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዊውን ነገር ጠንቅቀን ፈጽመን መናገር አይቻልንምና ናርምም ዝም እንበል። ኅብረ ትንቢት ወነገረኒ ከመ ሕፃን ወከመ ሥርዎ ዘውስተ ምድረ ጽምት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንሲ ወትወልዲ ወልደ ተብሎ ተነግሯል። ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏል። ሰአሊ ለነ ቅድስት። ሥጋዊው በአምሳለ ነበልባል ወሐመልማል በአምሳለ ጠሊ ወጸምር ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደው የአብ አካላዊ ቃል ወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሠራ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገሥጽ አካላዊ ቃል ወቀርኑ ይበልኅ እንዲል። ሰአሊ ለነ ቅድስት ለምኝልንና። ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው እርሱ ነዋ። ታሪክ እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር ሌዋውያንን በመንፈቀ ደብር ሙሴ አሮንን በርእሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቶላቸዋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ነው። ዛሬ ንጉሥ ከዳርቻ ከጋብቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙዙን ቦልቱን ከራስጌ አሰቅሎ ኃያላኑን በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ግን ባትገዛ አንተን አጠፋሃለሁ ሲል ነው። ይኸውም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሔነቱ፣ ጽልመት የርቀቱ ምሳሌ፣ ጽጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል ነፋስ የመንፈስ ቅዱስ ጽጋግ ሰው ቢሆን አለመመርመሩ እንዘ ሰብእ መኑ ኢይክል ያአምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል። ወደብር ነባቢት በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥመዋል። ደብር አላት በደብረ ሲና ሙሴ ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚያ ሲለይ ደብር ነባቢት አለ። አንድም ነባቢት በትሕትና አላት። መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንሲ ወትወልዲ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ አላለችምና። መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን ከሚወድ ሰው የሚወደው ጌታ ሳይለወጥ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቢ ዘከማነ፣ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ነባቢ ይላል እንደኛ በሚናገር ሥጋ የተፈጸመ ሆኖ። በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብን በሚገልጽ ሥጋዊ በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም አዳምን ያድነው ዘንድ ኃጢአቱን ያስተሰርይለት ዘንድ ወያንብሮ ውስተ ሰማያት በሰማይ ቦታ በሰማይ ማዕረግ ያኖረው ዘንድ ወያግብኦ ኀበ ዘትካት መንበሩ ወደ ቀደመው ቦታ ወደ ቀደመው ክብሩ ይመልሰው ዘንድ በዕበየ ሣህሉ ወምሕረቱ በቸርነቱ በይቅርታው ብዛት። ሰአሊ ለነ ቅድስት። በቸርነቱ በይቅርታው ብዛት አዳምን ወደ ቀደመው ቦታው ከመለሰው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ዕበያ ለድንግል ኢይትከሀል ለተነግሮ የድንግልን ክብሯ ሊናገሩት አይቻልም። መናገርማ ምነዋ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለም ሲል ነው። እስመ እግዚእ ኀረያ ጌታ መርጧታልና ቢመርጣትማ ምን ድንቅ ነው፣ እንድትመረጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘኀደረ ውስተ ብርሃን ኀበ አልቦ ዘይቀርቦ በመመርመር ገንዘብ በማድረግ የሚቀርበው በሌለው ብርሃን ባህሪ አድሮ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስሑል ብከ ኅቢአከ ወለሊከ ብከ ተከደንከ እንዲል ተጸውረ በከርሣ 9 አውራኀ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል ሞልቶ መቁጠር ልማዱ ነውና። ከዚያ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ዕርጉ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ 9 አውራኅ 9 አውራኅ አለ። ዘኢይትረአይ ወዘኢይትዐወቅ ወልደቱ ዘኢይትረአይ ወኢይትዐወቅ ወልደቱ ማርያም እንዘ ድንግል ይእቲ። ሰው ከሆነው ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እሱ ማኅተመ ድንግልናዋን ሳይለውጥ ወለደችው። ሰአሊ ለነ ቅድስት። ሰውም ከመሆኑ አስቀድሞ ሰው ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ዘውእቱ እብን ዘርእየ ዳንኤል ነቢይ ዳንኤል ያየው ድንጋይ ድንጊያ ዘተበትከ እምደብረ ነዋኅ ዘእንበለ እድ እጅ ሳይፈነቅለው ከረጅም ተራራ የወረደ ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምኀበ አብ። ዘውእቱ እብን ያለውን ዘውእቱ ቃል ዘተበትከ እምደብረ ነዋኅ ያለውን ዘወፅአ እምኀበ አብ አለ። ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶም አዳነን። ታሪክ ናቡከደነፆር የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህን ዓለም እንደ ገደል ቀጥቅጦ እንደ ሰም አቅልጦ ገዝቶት ነበር። አንድም ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔን ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሰው ደካማ ይሆን ኃይለኛ ይሆን ባውቀው በወደድኩ አለ። ሌሊት በራእይ ራሱን የወርቅ አንገቱን ደረቱን የብር ወገቡን የብረት ጭንና ጭኑን የብረት እግርና እግሩን የብረት እና የሸክላ ቅልቅል ምስል ቆሞ እርሱ እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው ያያል። ቢደነግጥ ሕልሙም ትርጓሜውም ጠፋው። በድርጎ የሚያኖራቸው ጠቢባን መፈክራነ ሕልም ነበሩት። ሕልም አይቼ ንባቡን ትርጓሜውን ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን አታንስም፣ እኛ ከዮሴፍ አንበልጥ። ለዮሴፍ ነገረው፣ ተረጎመለት። እኛም ንገረንና እንተርጉምልህ አሉት። ለእኔማ ጠፋብኝ፣ ይልቁስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይመጣል ይወርዳል አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት፣ ለሥላሴ፣ ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የኤልያስ ይሁን የለ ዳንኤል ከሰው መለየታቸው እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና። እንኪያ ያለ በቅሎውን ናችሁ አሰግራችሁ ፈረስ ናችሁ አልጋልባችሁ ብሎ ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፍ ጃግሬ አለው። ወስደህ ፍጃቸው አለው። እሱም መካነ ምቅታል አላቸው። ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ንባቡን ትርጓሜውም ጠፍቶት ንገሩኝ ቢላቸው ጠፍቷቸው ፍጃቸው ብሎኝ ወስዳችኋለሁ አለው። ደግ ሰው ከመንገድ አቁሞ መነጋገር አይገባምና ተከትሎ ሂዱ። ከዚያ ሲደርስ ተዋቸው፣ እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጠው። ከሰለስቱ ደቂቅ እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ይልክባቸዋል። ለእነዚያ በሦስተኛ ቀን ተገልጦላቸዋል። ለእርሱ ግን ዕለቱን ተገልጦለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሄዶ ንገሩኝ አለ። ከደቂቀ ፄዋ ወገን የንጉሡን ሕልም እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለው። እግዚአብሔር እንጂ የገለጸለት ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት አማቢል ማለት ነው። ስማቸውን ለውጦ አውጥቶላቸዋል። አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሰው ኃያል ይሆን ወይስ ደካማ ይሆን ባውቀው በወደድኩ አልህ። ከዚህ በኋላ ሌሊት በራእይ ራሱን ሊወልቅ አንገቱን ደረቱን የብር፣ ወገቡን የብረት፣ ጭንና ጭኑን የብረት፣ እግርና እግሩን የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አላየህም አለው። አዎን አለው። እርሱ ዘወርቅ የተባልህ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን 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 ቅሉ ሲያይ ማየትህ አንተን ነኝ አንተን ነኝ ሲል ነው። አንገቱን ደረቱን የብር የተባለ ዳሪዎስ መንግስቱ ሜዶን ነው። መንግስተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን እሱ ነው። ወገቡ የብረት የተባለ ቄሮስ መንግስተ ፋርስ ነው። የብረት ማዕረጉ ከብር በታች ነው። ከዳሪዎስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነው። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩን የብረትና የሸክላ ቅልቅል የተባለ አራቱ ልጆች ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱን ባሮቹ ሁለቱ ደካሞች፣ ሁለቱ ኃያላን፣ ደካሞቹን ሰልፎስ፣ ዲሜጥሪያኖስ ኃያላኑ በጥሊሞስ እና አንጢያኮስ ናቸው እንጂ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራው ስራ ገልጾልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው። ትርጓሜውስ መልካም ነበር። ነገር ግን ጌታ ሰው መሆኑን በመንግስተ ሮም ነው እንጂ መቼ በመንግስተ ጽር ነው። ወመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይላልና ብሎ ራሱን የወርቅ የተባልህ አንተ ነህ፣ አይለወጥም። አንገቱ ደረቱ የብር ዳርዮስ መንግስተ ሜዶን፣ ቄሮስ መንግስተ ፋርስ ነው። ወገቡ የብረት የተባለ እስክንድር ንጉሠ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የነገሱ እኩል ደካሞች እኩል ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብረት በሦስት ሰማያት ያሉ መላእክት ጭንና ጭኑን የብረት በአየር ያሉ አጋንንት እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልቡሳነ ሥጋ አጋንንት። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ፣ ነፋስ የስልጣን እግዚአብሔር ምሳሌ ነው ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን።
ኮንኪ ዐጽቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘውዛት ለታብቁል ባለው ቃል ከልምላሜ ከጽጌ ፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ታሪክ ለኤርምያስ አቤሜሌክ ባሮክ የሚባል ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የፄዋውያን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ ቢደርስ አቤሜሌክ ለድውያን የምንቀባው ዐጽቀ በለስን አምጣ ብለህ ላከው። ባሮክንም መቃብረ ነገሥትን አስጠብቀው አለው። እንዳለው አደረገ። በዚያ ሰዓት እስራኤል ተማርከው ወረዱ። አቤሜሌክ ዐጽቀ በለስን ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፈ። ወዲያው እንቅልፍ እንቅልፍ አለውና ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘው። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ተፈቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉን ባይለቀኝ ነውን ወይስ አእምሮ ተለይቶኛል ብሎ ቆሞ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ66 ዘመን አይገኝም። መልአክ በአምሳለ አረጋዊ ታየው። ከዚያ ሄዶ አይቴ ሀሎ ኤርምያስ ወሐይወ አለው። አንተኑ ነግድ ለኢየሩሳሌም ለኢየሩሳሌም አንተ እንግዳ ሰው ነህ አለ። እለ ኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብር ገጸ አረጋዊ ብላለች እንጂ ይህ ጅጅ ባልሁህ ነበር። ለድውያን የሚቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መምሬ ልኮኝ ደሟ ይንጠፈጠፋል፣ ቅጠሏ አልጠወለገም። እኒህ እነሆ አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጸወልግ ተገኝታለች። አንተን ከመከራው ሰውሮህ ነው እንጂ ሲልክህ ወራቱ ምን ነበር አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝህ ብሎ ወስዶ አገናኘው። ሁለቱ ተያይዘው ቅኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱንና ዐጽቀ በለሱን አድርገው ከአንገቱ አስረው ሰደዱለት። ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ መቃብር ሊያስቀብር ሲሄድ ከፈረስ ግንብ አጠገብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃለ ሰብአዊ ጠርቶ ጣለለት። ወዲያውኑ ነገሩን እንዲረዳለት ወኬዶ በእግሩ ለምውት ይላል። በእግሩ ተረግጦ ምውቱን አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመልሶ አርፏል። ያቺ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችን በበለስ በ66ኛዋ ትውልድ ንጽሐ ጠባይ ሳያሳድፋት ተገኝታለችና። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቴኒ ሀሎኩ ወይረሳሕኪ እንዲል አንድም ወለተ ንጽሕት ሲል ነው። የልደታ ትርጓሜ ወሙዳየ አሚን ሙዳየ እርሷ አሚን ልጇ ዘውእቱ አሚን እንዲለው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ አምላክን የወለድሽ ንጽሕት ድንግል ኅትምት በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ ወለድኪ ለነ ቃለ አብ አምላካዊ ቃል ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆኗልና። ሰአሊ ለነ ቅድስት እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአይ የማይመረመር ቃልን የወሰንሽው እምድኅረ ወለድኪያሁ ነበርኪ በድንግልና እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በስብሐተ ወባርኮት ያዐብዩኪ በአፍአ በውስጥ በሥጋ በነፍስ ያከብሩሻል ያገኑሻል። ሰአሊ ለነ ቅድስት እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ብኪ አለ ብኪ ስለ አንቺ ድንቅ ሆኖ የሚነገረው ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። እንግዲህ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበር። ቀኝ አጽፉን ቢባርከው ስቴ ሕይወት ሆነ፣ በልቶ አበላኝ።
ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እርሷ ለበቃችው ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻን መውለድ ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። ኦ ንጽሕት እሙ ለቃለ አብ፣ የአካላዊ ቃል እናቱ ንጽሕት ድንግል፣ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ። እሱም ይሸከማቸዋል እንጂ ይሸከሙታልና። አኃዜ ዓለም በራሁ ኩሉ ሕዝብ ውስተ እዴሁ መሠረተ ዓለም ይጸውር ድግደ ወይነብር ጠፈር እንዳለው በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው። ናስተበፅዓኪ ኦ ቡርክት፣ ንድ ክብርት፣ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ ትውልድ፣ ስምሽን በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከዚህ የወጣ ትውልድ የለምና። ኦ ርግበ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካም ርግብ፣ አንድም ርግበ ኖኅ ያቺ ነትገ ማየ አይኅ ሐጸ ማየ አይኅ ስትል ቆጽለ ዕፀ ዘይትን ይዛ ተገኝታለች። እመቤታችን ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰለሞን አላት። ሰለሞን ርግቤ ርግቤ ይላታልና። አንድም በእርሷ ርግብነት የልጇን ርግብነት ተነገረ። በደብተራ ኦሪት ቀያሃን፣ ጸሊማን፣ ኩስኩሳን አርጋብ ይኖራሉ። በእነዚያ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። ቀያሃን፣ ጸሊማን፣ ኩስኩሳን የነቢያት የካህናት ምሳሌ። ቀያሃን አላቸው ደማቸው ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኩስኩሳን አላቸው ባለተስፋ ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲህ ነው። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታል። ሰአሊ ለነ ቅድስት፣ በርግብ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም መዋመት፣ እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ በተባሉበት ወራት አእማተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በክንድሽ የያዝሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤል እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ሳያቋርጡ ይሰፍሑ ክነፊሆሙ፣ ክንፋቸውን ዘርግተው ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። ታሪክ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾ ወበክልኤ ክነፊሆሙ ይከድኑ እግሮ ወበክልኤ ክነፊሆሙ ይስዕሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለቱም ክንፋቸው ወዲያና ወዲህ ያደርጋሉ አለ። ይህንን ሊቁ ከመ ኢያውዕዮሙ እሳተ በላዒ ብሎ ወስዶታል። ሐተታ ይህ ያድናቸዋል ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ፣ ያድናቸዋልና ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባህሪህን መመርመር አይቻልም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባህሪህን መረማመድ መተላለፍ አይቻልም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፋለሳቸው አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታችም ቢወርዱ ቢወርዱ አትገኝም ሲሉ ሁለት ክንፋቸው ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ ይህንንም በአርአያ ትእምርተ መስቀል ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። የሰውን ኃጢአት በቸርነት ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኰሰት በምንትኒ እምዘፈጠራ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ወልደዋል ብለን ነው። እሷ ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ሌላ ሴት የለችምና ዓይኗ ቢሆን አእምሮውን ለብዎውን ሳይብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳ በሷ በሌሎች የለባቸው በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀል ብርሃን ባርካው ታደርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎት፣ የሀገራችን ሰላም አንድነት ያድለን፣ ሱባኤውን በቸርነቱ ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።